እሱ የመጀመሪያው።
ኧረ ዘፈኑ እንዴት ነበረ guys?
የሆነ ብርቱካን መስሎ የመጣው።
Subscribe ምንድን ነው የማታደርጉት? ለምንድን ነው የማታደርጉት? አሁን
ማንን አየህ? ጂኒ የምትባለዋን ግን አይቻታለሁ። ጂኒ ሰላም።
ጤና ይስጥልን አቶ ሞጣ፣ እንዴት ኖት?
ጃኒ ነው ጂኒ? ጃኒ።
ነው። ደስ እንዳለ ጥራው። አንተም በተመቸ።
ማን ነው ስምሽ?
አንተም በተመቸ፣ አንተ የተመቸ ስሜ ነው።
አይ የተመቸ የሚባል የለም። ስምሽ ማን ነው?
ጃኒ።
ጃኒ ምን ለማለት ነው? ጃኒ ጃንዬ።
ምን ነው እኔ ነኝ እንዴ የታየሁት እኔ ነኝ እንዴ ከዚህ ሁሉ ሰው?
ጃለኒ ነው ስሟ ሞጣ።
ጃለኔ ነው ስሜ።
ኦ የአባ ገዳ ልጅ ናት።
አዎ።
ጃለኔ ምን ማለት ነው በኦሮምኛ?
ወደንሻል፣ ወደናታል።
አዎ ወደናታል ማለት ነው። አይ ይመች ይመች። ኮቱሜ ኮቱሜ ኮቱሜ። ሰላም ብዬሻለሁ ሮዚና።
ሰላም፣ እንዴት ነህ ሞጣዬ? እንኳን አደረሰ።
ሰላም እንኳን አደረሰ ወንድማችን ዮሐንስ ሰላም።
ጂኒ። አይ ሞጣ።
ጆን ጆን ነው ስሜ።
ጂኒ የምትባለው።
የፓስፖርት ስሜ ነው። By the way ብዙ ሰው እንደዚህ ነው ይለኛል። ዮሐንስ ይለኛል።
የጣሊያን ስም ቢሸንትን ዮሐንስ አይሻልም?
No እንትን ነው።
ማን ነው ስምህ? ቆይ ያንተ ደግሞ ማን ነው?
ጆን።
አንተ እኮ ራስህን ዝም ብለህ ምኒልክ እኮ ታግለው እኮ ነፃ አውጥተዋል። አሁን እኮ ባርነት የሚሸከም ነው። ጆን ትለኛለህ። ዮሐንስ ነው ስምህ።
No ኢትዮጵያ አይደለም የተወለድኩት። That's why bro።
የራሱ ጉዳይ። ኢትዮጵያ ባትወለድ ዮሐንስ ብለናል።
Dad ኢትዮጵያዊ አይደለም፣ half half ነው፣ ክልስ ነው።
ኦ half half ነው። ምንድን ነው አባት?
ሞጣ ሞጣ እያሽኮረመመ ነው።
እንትን ነው ኢትዮጵያ ነው።
ኦ ብራዚል ነው አባት። ተው እንጂ እና ጆን እኮ እዚህ አካባቢ የለም።
No ብራዚል ጆን ጆን በጣም like አንቶኒ እና ጆን ብዙ ስም ያለው አንቶኒ እና ጆን ነው ብራዚል ውስጥ።
አንቶኒ ነው የምልህ፣ አንቶኒ ለማለት ነው። አንቶኒ ጆን አለ ግን ጃን አለ። በጣም ጥሩ። አባትህ ላቲን አሜሪካ ነው።
ላቲን አሜሪካ።
እናትህስ?
ኢትዮጵያ።
የት አካባቢ ሰው ናት እናት?
ኢትዮጵያ አዲስ አበባ የሸገር ልጅ ነች።
ኢትዮጵያ የሚባል የለም። አዲስ አበባ ምን የት ነው? የት ናቸው? አዲስ አበባ እኮ የጋራ ከተማ ናት። ከየት ነው የመጡ? ከጅማ፣ ከደብረ ማርቆስ፣ ከባህር ዳር፣ ከወሎ ከየት ነው የመጡ?
No፣ ተወልዳ ያደገችው አዲስ አበባ ነው። አዲስ አበባ ተወልዳ።
የእሳቸው እናትና አባት እናትና አባት አያቶችስ?
ገደለ ገደለ ገደለ።
እነሱ እዚህ ወደ እንትን አካባቢ ወደ ለገጣፎ።
ኦ ለገጣፎ የጃንዬ ወንድም ነህ ማለት ነው። ችግር የለውም፣ ችግር የለውም። ለገጣፎ ያ ለነገሩ አይ ለነገሩ okay። በነገሩ አዎ፣ ለገጣፎ ወረሩብን እያሉ ነበረ። ስሙና ያለ እንጂ ኦሮሞች ነገሩ አይኖሩበትም እኮ አማራው ነው የሚኖረው። እንኳን ደህና መጣ።
እንኳን
ኦሮ ብራዚል ነህ ማለት ነው። እንትን ምንድን ነው ኢቶ ብራዚል።
ኢትዮ ብራዚል yeah።
ኢትዮ ብራዚል። እንዴት ቻልክ አማርኛ? እናትህ አማርኛ አስተምራ ነው?
No ወዲያው ነው የመጣሁት። ከዛ እዚህ ነው ያደግኩትኝ እኮ።
እንዴት ተገናኙ ግን የላቲን ሰውና ያንተ እናት? የሚገርም እኮ ነው።
No እንትን father እኮ ኢትዮጵያዊ ነው፣ ግማሽ ኢትዮጵያዊ ግማሽ ብራዚል።
ይቀልዳል ሞጣ ይቀልዳል ይቀልዳል ይቀልዳል። አንድ ብር ለመጀመሪያ ጊዜ live ላይ ገብቶ
ሰላም።
ዳጊ እንዴት ነሽ?
ወይ እንዴት ነህ?
እግዚአብሔር ይመስገን። ቪዲዮ ብልጭ ማድረግ ይቻላል ወይስ ገቢናሽ እንደኔ ይፈራል ሰው? ሸፍነሽ ትገቢያለሽ?
ተኝቻለሁ ግን ይችላል።
ምን ስተኝ እንትን ይሆናል እንዴ ፊትሽ?
ምን?
አገልግሎት መስጫ ክልል ይሆናል ስተኝ ስተኝ። አይ ከቻልሽ ነው አናስጨንቅም።
No.
ይሄን ሻሽ የሚያደርጉ ሰዎች ውጭ ነው ያሉት ይባላል። ብዙ ሰው ነው የሚለው።
አዎ።
አልተሳሳትኩማ?
ትክክል ነህ።
Country code ሽ ስንት ነው? የት ሀገር ነሽ? Country code ሽ ስንት ነው ማለት የት ሀገር ነሽ?
ዱባይ።
Oh, United Arab Emirate. والله قول والله. انت بتكلم عربية؟
No.
ችግር የለም معلش معلش። ጭንቅላትሽ እንዴት ነው ዳጊ? እንፈትነው ትንሽ።
ከ1 ዓመት በኋላ አባቷን ያገኘችው ልጅ አባትን ደስታ እንደዚህ ነው እንግዲህ ሲገናኙ። ደሳስ ቢነካ ልብ ይነካ። ታኩርም እንግዲህ የጃኔ ፍቅር ጥያቄ አቀረበላት አሉ።
አንቺም ራስሽን ጠብቂ እሺ። ስትጠጪ ደግሞ ቀስ ብለሽ ጠጪ፣ ትን እንዳይልሽ። አስጀምሪያው።
አረላ ይሻላል።
እንዴት ተጠጣ? እንደዚህ?
ላስ ላስ አድርጊ ዝም ብለሽ።
የሆነ ፈጣጣ ይሆናል።
ኧረ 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 ኧረ።
ሜ ይበዛብሻል አይደል?
እንደዚህ የሚላሰው ምንድን ነው? ቸኮሌት። አይ ታኩሬ stuck አደረገ።
ታኩር እንግዲህ አልተቻለም። እነ ዳኒ ሮስትን ነው።
ይሄኛው ነው እንጂ። ኧረ ይሄኛው ምን አይነት ነበር ጆ ንገረኝማ። ይሄኛው ዘፈን የሱ የመጀመሪያው
ኧረ ዘፈኑ እንዴት ነበረ guys?
የሆነ ብርቱካን መስሎ የመጣው የሆነ እንትን አንድ
ወይኔ ገደለው እንግዲህ ስጢፍን ገደለው።
አንድ የመላጣ ልጅ ታኩር አንቺን ካለ እኮ
ስማው ስማው እስኪ ስማው።
የሌለ ነው guys ታኩር የጨመረው ሸገር ደርሶ ከተመለሰ በኋላ በቃ ማን ይቻለው ጦርነት።
ትጫወት ከሆነ በውስጥ ላክልኝ።
Glove አግኝተሻል አላለች ናውጣ።
ላክልኝ። ታኩሬ በጣም ጎበዝ real በጣም ቆንጆ አደንቅሃለሁ። ቆንጆ ነገር ነው።
ተናግሮ ሊወጣ ነው። ቅደመው፣ ሳይቀድም ቅደመው። ታኩር ሳይቀድም ቅደመው።
አልቀድምም አልቀድምም። ታኩሬ አልቀድምም። አንዴ ላውራው serious ነው በእናትህ።
ነግሬሃለሁ እኔ ስለማውቅ ነው።
ታኩሬ speed ሽ አረጋጊው። ማሽን በሆን ይቆርጥሻል። እሺ ቀስ በይ።
አየህ፣ እሰይ እየነገርኩህ
እየነገረ
ምንድን ነው የምትሉኝ? ስደበው ነው እንደ የምትሉኝ?
ሊወጣ ሲል የሆነ ነገር ተናግሮ ነው የሚወጣው።
እኔ
ክላሽ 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 አያደርግም ይሄ ነገር።
ምን ይሰራልኛል ብዬ እኮ ነው።
ዳን እንግዲህ እዚህ ጋር ታኩሩን እያሽኮረመመችው ነበር ማለት ነው። እሱም እንግዲህ ለመናገር ፈርቷል።
ታኩሬ።
ወይ።
እንዴት ነህ?
ደህና።
ወይ።
ለምንድን ነው የምትሽኮረመመው?
አፍሬ።
ያው እኔም እኮ አፍሬያለሁ፣ ግን
ሃይላንድ ክዳን ልቤ ነው እንዴ? ጠይቂኝ እንጂ ሙሉሽ።
እንደዛ ይሻላል፣ ጠቂ ይሻላል አይደል?
ስንት ሽማግሌ ልላክ?
ነጭ ያለ ያበቀሉ ጎረምሳ ያጎጠጎጡ አምስት።
ታገባኛለህ?
ጭራሽ ስንት ሽማግሌ ልላክ እየተባለ ነው።
ላስብበት።
እባክህ ዛሬ አግባኝ። ዛሬ ነው የፈለግኩት።
ምን አለሽ?
ትንሿ ቪትስ አለችኝ።
ንጃት።
መልስ ምት ይላል ነው የመልስ ምት። ዳዊት ጽጌም እንግዲህ በድጋሜ ሰይፉ ሻው ላይ እነ ሄራን አግኝቶ የ100,000 ብር ስጦታ አበርክቶላቸዋል ማለት ነው። እነ ሄራን 400 ሚሊዮን ዶላር ካገኙ ውጭ ሀገር ሄደው ሁለቱ አይናቸው እንደሚበራ እየተነገረ ነው። ሌሎች ሰዎችም እርዳታ እያደረጉ ነው። እስኪ ቪዲዮን እናይ።
ተው ተው፣ ችግር የለም ቁጭ በል።
እኔ እናት።
ስለ ቀናነቱ ማውራት እፈልጋለሁ። ማለት እነዚህን ትንንሽ ልጆች ስራዬ ብሎ
ዳዊት እንግዲህ በእንደዛ አይነት መልኩ ከአሁን በፊትም ዶንኪ ቲዩብ ላይ አግኝቷቸው ነበረ። አሁን ሰይፉ ሾው ላይ አግኝቷቸዋል ማለት ነው። ዳዊት በጣም ጥሩ ሰው ነው፣ እንግዲህ የተባረከ ሰው ነው። በዚህ አጋጣሚም እንግዲህ የእነሱ የአይናቸው ብሌን ቀዶ ሕክምና ጀምሯል ማለት ነው። ሌሎቹም እያዋጡ ይገኛሉ።
ጊዜውን አጥፍቶ መጥቶ እሸቱ መድረክ ላይ አይተሃል። በምን መልኩ እንዳስደሰታቸው እና በዚህ አጋጣሚ እሸቱ ቲቪ ጀርባ ኤሌክትሪክ
እግዚአብሔር ያክብርልን። እንግዲህ ዳዊትዬ በያለህበት ሁሉ እግዚአብሔር ሰላም ግን ያብዛልህ። አንተ ምርጥ ሰው ነህ፣ በርታልን የእኛ ጀግና። ዳይና ታኩር ሊሞሸሩ ቀናትን እየቆጠሩ ነው ተብሏል። እኔ አላምንም። ዋ።